ይሄ ስራ of course ለአሁን ትውልድ ብቻ ሳይሆን የሚመጣውንም ትውልድ ጥቅም እና ፍላጎት እና የተመቸ ህይወት መኖርን ታሳቢ ያደረገ ስራ ነው። ይሄ ብቻ ሳይሆን ድንበር ተሻጋሪም ነው። ኢትዮጵያ ውስጥ የሚሰራ ስራ አፍሪካ ቀንድ ላይ ለአፍሪካ ሀገሮች ከዛም በላይ በጣም የተሳሰረ ነው ማለት ነው። ስለዚህ እዚህ የምንሰራው ስራ ተፈጥሮን ሚዛን በመጠበቅ የተፈጥሮ ሀብትን በአግባቡ ምቹ እንዲሆን በማድረግ ረገድ ትልቅ አስተዋጽኦ ያለው የትውልድ ፕሮጀክት ነው ማለት ነው። So ይህንን ታሳቢ በማድረግ launch የተደረገውን የክቡር ጠቅላይ ሚኒስትራችንን ፕሮጀክት እኛም የጽህፈት ቤቱ ሰራተኞችና ኃላፊዎች እንዲሁም የሪፐብሊካኑ አባላት ዛሬ ከማለዳ ጀምሮ እንደዚህ በምታዩት መንገድ እየተከልን ነው የምንገኘው።
ሀገራችንም መንግስታችንም ህዝባችን በሙሉ ቃል በገባው መሰረት አረንጓዴ እናለብሳለን ነው፣ የአየር ለውጡን እንቀይራለን ነው። እዚህ ላይ ደግሞ ሰራዊት የመንግስቱን የህዝቡንና የሀገሩን አደራ ተሸክሞ ግዳጁን በእንደዚህ አይነት መልኩ እየተወጣ ነው ያለው። በየቀኑ ባገኘን አጋጣሚ እንተክላለን። ሰራዊታችን በመላው ሀገራችን ውስጥ ባገኘበት ቦታ ሁኔታው ሲመችለት ይተክላል። ልማትም ነው፣ የሀገርን ጥሪ ምላሽ መስጠትም ነው። በሁሉም መልኩ እየሰራን ስለሆነ በዛሬው ዕለት ደግሞ ከጠቅላይ ሚኒስትር ቢሮ ካሉት ሲቪል ሰራተኞች ጋር የሪፐብሊኩ የጥበቃ ኃይል ወጥቶ በእንደዚህ አይነት አደራውን እየተወጣ ነው ያለው።
በአሁኑ ጊዜ ከፍተኛ ጥቅም እየመጣ ያለበት ሁኔታ አለ። የከበረ እጁ ከመስፋቱ ጋር ውሃ በብዛት እየፈለቀ ያለበት ሁኔታ አለ። ምርታማነቱ እየጨመረ ያለበት ሁኔታ አለ። የስራ እድል ፈጠራ በጣም እየሰፋ ያለበት ሁኔታ አለ። ስለዚህ የህብረተሰቡ livelihood ነው፣ ህይወቱ የሚመራበት እንትን ነው። ይህንን የበለጠ አጠናክሮ የሀገራችንን ብልጽግና ለማረጋገጥ የደን ድርሻ ወሳኝ መሆኑ ሁላችን ባለንበት ተረጋግተን ሁሉም ነገር መሰረታዊ ነገር ለማሟላት የደን መኖሩ ወሳኝ መሆኑን በማወቅ ህዝባችን እየተነቃነቀ ያለበት ስለሆነ አሁንም ይሄ ንቅናቄውን በጣም አጠናክሮ በተለይ መትከል ብቻ ሳይሆን የተተከለው መጽደቁን የጸደቀ ሳይሆን የጸደቀው እንደገና በመኮትኮት ለኢኮኖሚ ጠቀሜታ፣ ለኢኮሎጂ ጠቀሜታ፣ ለተለያዩ አገልግሎቶች በታሰበው መሰረት እንዲሞላ ለህዝባችን ጥሪ ማቅረብ እፈልጋለሁ።
ኢትዮጵያውያን ደግሞ የሚተሳሰሩበት፣ አብሮ የሚሰሩበት፣ አንድነታቸውን የሚያጠናክሩበት፣ አሁን በየቦታው ስታይ በተወሰነ ጊዜ ብቻ እኮ ተተክሎ ቢቀር አይደለም። አሁን ባህል እየሆነ ነው ያለው። ሰው በየቦታው በግቢ ውስጥ ባለው ቦታ ሁሉ ጭምር ይህንን የመትከል culture የመጣ ስለሆነ የአየር ንብረትን ጋር ብቻም ሳይሆን ለምግብነት የሚሆኑትን ከዛም አልፎ ትውልድን የመገንባት አገርን የመገንባት አካል ስለሆነ በእውነቱ ከሆነ በጣም ደስ የሚል፣ በኢትዮጵያ ደግሞ አጠቃላይ የባህል ለውጥ እየመጣ ያለ መሆኑን ማየት ያለው።
በአረንጓዴ አሻራ ኢትዮጵያ እየታወቀች ነው። በክቡር ጠቅላይ ሚኒስትር ዶክተር አብይ አነሳሽነት እና ተነሳሽነት የተጀመረው በቢሊዮኖች የሚቆጠሩ ተክሎች ተተክለዋል። ይሄም ደግሞ በዓለም ደረጃም የታወቀ፣ ኢትዮጵያ በዚህ ረገድ ለዓለም የአየር ንብረት ጥበቃ ላይ፣ ለደን ጥበቃ ላይ፣ የአየር ጥበቃ ላይ የራሷን አስተዋጽኦ እያደረገች እንደሆነ ዓለምም እየመሰከረላት እንደሆነ ነው እንግዲህ የሚታወቀው እንጂ በአንድ ቀን የሚተከለው ተክል immediately ወዲያውኑ ፍሬ የሚያፈራ ሳይሆን ተንከባክበው አሳድገው ፍሬ እንዲሰጥ እና ለተፈለገለት ዓላማ እንዲውል ማድረግ ደግሞ የእያንዳንዱ ዜጋ ኃላፊነት ነው።